ሰላም ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
በሰከንድ ከ3 ኪሎ ሜትር በላይ የሚወነጨፉ ሚሳኤሎችን ለመታጠቅ የሀያላኑ ፉክክር። እንደ መርፌ ጫፍ የሾሉ፣ 11 ሜትር ርዝመት ያላቸው፣ 15 ቶን የሚመዝኑና እያንዳንዳቸው DF-17 የሚል ጽሑፍ የሰፈረባቸው የቻይና ሕዝብ ነጻነት ሠራዊት ሚሳኤሎች በቤጂንግ በተካሄደው ወታደራዊ ሰልፍ ላይ በመኪና ተጭነው ሲጓዙ ታየ። ቻይና የዶንግፌንግ የተባሉትን ሃይፐርሶኒክ ሚሳኤሎች ለዓለም ይፋ ያደረገችው በአውሮፓውያኑ ጥቅምት 2019 ባካሄደችው በዚህ ብሔራዊ ሰልፍ ላይ ነበር። አሜሪካ እነዚህ መሳሪያዎች እየተሰሩ መሆናቸውን ቀድሞውንም ታውቅ የነበረ ቢሆንም፣ ከዛ ጊዜ ጀምሮ ቻይና መሳሪያዎቹን ይበልጥ በማሻሻል ወደፊት እየገሰገሰች ነው። ከድምፅ ፍጥነት ከ5 እጥፍ በላይ በሆነ ፍጥነት የመጓዝና ከተወነጨፉ በኋላም አቅጣጫቸውን የማስተካከል አቅም ያላቸው እነዚህ ሚሳኤሎች እጅግ በጣም ኃይለኛ የጦር መሳሪያ ናቸው። ጦርነቶች የሚካሄዱበትን መንገድም ለመለወጥ አቅም አላቸው። ሚሳኤሎች ለመታጠቅ የሚደረገው ዓለም አቀፍ ውድድር እየጨመረ የመጣውም ከዚህ የተነሳ ነው። ካውንስል ኦን ጂኦስትራቴጂክ በተባለው ቲንክ ታንክ የብሔራዊ ደህንነት ተመራማሪ የሆኑት ዊልያም ይህ ከቀዝቃዛው ጦርነት ወዲህ ያልነበረና በመንግስት ተዋናዮች መካከል እየታየ ያለው የጂኦፖለቲካዊ ፉክክር አንድ አካል ብቻ ነው ይላሉ። ሩሲያ፣ ቻይና እና አሜሪካ ዓለም አቀፍ ፉክክር። በቤጂንግ የተካሄደው ሥነ-ሥርዓት ቻይና በሃይፐርሶኒክ ቴክኖሎጂ እያስመዘገበችው ያለው እድገት የሚያስከትለው ስጋት እየጨመረ ሊሆን ይችላል የሚል ጥርጣሬን አስነስቷል። ዛሬ ቻይና በሃይፐርሶኒክ ሚሳኤሎች መስክ ቀዳሚውን ስፍራ ይዛለች፣ ሩሲያም ትከተላለች። አሜሪካ ግን እዚህ ላይ ለመድረስ እየጣረች ነው። የዩናይትድ ኪንግደም ደግሞ ገና ምንም የላትም። ተመራማሪው ቻይና እና ሩሲያ ቀድመው የተገኙበት ምክንያት ቀላል መሆኑን ይናገራሉ። ምክንያቱም ከጥቂት ዓመታት በፊት በእነዚህ ፕሮግራሞች ላይ ብዙ ገንዘብ ኢንቨስት ለማድረግ መወሰናቸው ነው ሲሉም ያስረዳሉ። ይህ በእንዲህ እንዳለ ብዙ ምዕራባውያን ሀገራት በዚህ ክፍለ ዘመን የመጀመሪያዎቹ ሁለት አስርት ዓመታት ያሳለፉት ከጂሃዲስት ሀሳብ የመነጨ የሀገር ውስጥ ሽብርተኝነትን ሲዋጉ እንዲሁም በውጭ አገር በጸረ አማጽያን ጦርነቶች ላይ እያተኮሩ ነው። ከቻይና እና ከሩሲያ በተጨማሪ ሌሎች ሀገራት ወደፊት እየገሰገሱ ነው። እስራኤል አሮ 3 የተባለ የሃይፐርሶኒክ ሚሳኤል አላት። የሃይፐርሶኒክ የጦር መሳሪያ እንደታጠቀች የምትናገረው ኢራን፣ በሰኔ ወር በተካሄደው የ12ቱ ቀናት ጦርነት ወቅት በእስራኤል ላይ የሃይፐርሶኒክ ሚሳኤሎችን ማስወንጨፏን ገልጻለች። በእርግጥ መሳሪያው በከፍተኛ ፍጥነት ይጓዝ የነበረ ቢሆንም፣ እውነተኛ ተብሎ ለመመደብ በሚያስችለው ሁኔታ በብቁ መልኩ አቅጣጫውን የመቀየርና የማስተካከል አቅም እንደሌለውም ታስቧል። ሰሜን ኮሪያ በበኩሏ ከአውሮፓውያኑ 2021 ጀምሮ አዋጭ እና የሚሰራ ባለችው የራሷ መንገድ መሳሪያውን እየገነባች መሆኑንም ትገልጻለች። አሜሪካ፣ ዩናይትድ ኪንግደም፣ ፈረንሳይ እና ጃፓንን ጨምሮ ሌሎች ሀገራት ሚሳኤል ቴክኖሎጂ ላይ ገንዘባቸውን እያፈሰሱ ነው። የመከላከያ ኃይሏን አቅም በማጠናከር ላይ ያለች የምትመስለው አሜሪካ ዳርክ ኤግል ስትል የጠራችውን ሃይፐርሶኒክ መሳሪያ ይፋ አድርጋለች። የአሜሪካ መከላከያ ሚኒስቴርም ዳርክ ኤግል የሀገራችንና የጦር ሠራዊት ኃይል እንዲሁም ቁርጠኝነት የሚያስገነዝብ ነው ያለ ሲሆን፣ የጦር ሠራዊቱና የባሕር ኃይሉ ሃይፐርሶኒክ የጦር መሳሪያ ግንባታ ጥረቶችን መንፈስና ገዳይነት የሚያመለክት እንደሆነም ተናግሯል። በአሁኑ ወቅት ይህንን ዘርፍ በከፍተኛ ደረጃ እየመሩ ግን ያሉት ቻይናና ሩሲያ ናቸው። አንዳንድ ባለሙያዎች እንደሚናገሩትም ግን ይህ ሁኔታ አሳሳቢ ሊሆን እንደሚችል ያስረዳሉ። Hyper fast እና hyper erratic። ሃይፐርሶኒክ ማለት ከድምፅ ፍጥነት 5 እጥፍ ወይም በሰዓት 6210 ኪ.ሜ በሆነ ፍጥነት የሚጓዝ መሳሪያ ማለት ነው። ይህም ፍጥነታቸው ከድምፅ ፍጥነት እኩል ከሚጓዙት መሳሪያዎች በተለየ መደብ ውስጥ ይከታቸዋል። ሃይፐርሶኒክ ሚሳኤሎች ከፍተኛ ስጋት የሚፈጥሩበት አንዱ ምክንያት ይህ ፍጥነታቸው ነው። እስካሁን ድረስ በጣም ፈጣኑ ሚሳኤል የሩሲያው አቫንጋርድ ነው። አቫንጋርድ በሰዓት ከ33,000 ኪሎ ሜትር በላይ እንደሚወነጨፍ የሚነገር ሲሆን፣ ብዙውን ጊዜ ግን የሚጠቀሰው በሰዓት 15,000 ኪሎ ሜትር ይጓዛል ተብሎ ነው። እንደ ተመራማሪው ገለጻ የሚያደርሱት ውድመትን በተመለከተ ሃይፐርሶኒክ ሚሳኤሎች ከሱፐርሶኒክ ወይም ሰብሶኒክ ክሩዝ ሚሳኤሎች ብዙም የተለየ አይደለም። በጣም የተለየ የሚያደርጋቸው ለመለየት፣ ለመከታተልና ለመጥለፍ አስቸጋሪ መሆናቸው ነው በማለት ያስረዳሉ። ሃይፐርሶኒክ ሚሳኤሎች በዋነኝነት ሁለት ዓይነት ናቸው። ቻይና ይፋ እንዳደረገችው DF-17 ዓይነት ሚሳኤሎች ሮኬት ላይ የሚገጠሙ ሲሆኑ፣ አንዳንዴም ከምድር ከባቢ አየር በላይ ሊወነጨፉ ይችላሉ። ከዚያም በከፍተኛ ፍጥነት ወደ ታች በመውረድ ወደ ኢላማዎች ይምዘገዘጋሉ። ሃይፐርሶኒክ ሚሳኤሎች የተለመዱት የባላስቲክ ሚሳኤሎች ከሚጓዙበት ተገማች አካሄድ ተቃራኒ በሆነ መልኩ ወጥና ተገማች ባልሆነ መንገድ ከተጓዙ በኋላ ወደ ኢላማቸው አቅራቢያ ሲደርሱ አቅጣጫቸውን ማስተካከል ይችላሉ። ከዚህም በተጨማሪ በራዳር እንዳይለዩ ወደ ምድር ዝቅ ብለው የሚወነጨፉ ሃይፐርሶኒክ ክሩዝ ሚሳኤሎች አሉ። በተመሳሳይ መልኩ ሮኬቶችን በመጠቀም በፍጥነት የሚወነጨፉት እነዚህ ሚሳኤሎች ሃይፐርሶኒክ ፍጥነት ላይ ከደረሱ በኋላ የተገጠመላቸው ስኬርሜት engine የተባለ ልዩ ስርዓት መስራትም ይጀምራሉ። ይህ ስርዓት ከአየር ላይ የሚገኘውን ኦክስጅን በመጠቀም ኢላማቸው ጋር እስከሚደርሱ ድረስ ረጅም ርቀት እንዲጓዙ ያስችላቸዋል። እነዚህ ሚሳኤሎችም ሁለት ጥቅም ያላቸው መሳሪያዎች ናቸው። ይህ ማለትም በሚሳኤሎች ላይ የሚጫነው ኒውክለር ወይም መደበኛ ዓይነት ፈንጂ ሊሆን ይችላል። ነገር ግን እነዚህ የጦር መሳሪያዎች አደገኛ የሚያስብላቸው ፍጥነታቸው ብቻ አይደለም። በወታደራዊ አገልግሎት አንድ ሚሳኤል ሃይፐርሶኒክ ተብሎ ለመመደብ በሚበረበርበት ወቅት አቅጣጫውን የሚቀይር መሆን አለበት። ያስወነጨፈው አካል ሚሳኤሉን በከፍተኛ ፍጥነት ወደ ኢላማው እየበረረ ባለበት ጊዜ እንኳ በድንገት እና ባልተጠበቀ መንገድ አቅጣጫውን መለወጥ የሚችል መሆን አለበት። ይህ አቅማቸው ለመጥለፍ አስቸጋሪ ያደርጋቸዋል። አብዛኞቹ በመሬት ላይ የተተከሉ ራዳሮች ሃይፐርሶኒክ ሚሳኤሉ በርሮ መጨረሻ ኢላማው ጋር ሳይቀርብ በፊት ይለዩታል በሚል የሚተማመኑባቸው አይደሉም። የዩናይትድ ኪንግደም ሮያል ባህር ኃይል የቀድሞ አዛዥ እና የፀረ-አየር ጦርነት ባለሙያ የሆኑት ቶም ሻርፕ ሃይፐርሶኒክ መሳሪያዎች ከድምፅ ፍጥነት በ5 እጥፍ ወይም ከዚያ በላይ በሆነ ፍጥነት የሚጓዙ ቢሆንም፣ እነርሱን ለመከላከል ሊወሰዱ የሚችሉ እርምጃዎች እንዳሉ ይናገራሉ። ከእነዚህም ውስጥ የተወሰኑት ውጤታማ እንደሆኑም ጭምር ይከራከራሉ። የመጀመሪያው አማራጭ የሚሳኤሎችን ኢላማ ለመከታተልና ለመለየት ይበልጥ አስቸጋሪ ማድረግ እንደሆነ ያስረዳሉ። በዚህ ረገድም መርከቦች ከፍተኛ አቅም እንዳላቸው ይገልጻሉ። ከንግድ ሳተላይቶች የሚገኙ በደንብ ግልጽ ያልሆኑ የሳተላይት ምስሎች እንኳ ኢላማ ለማድረግ ጥቅም ላይ እንዳይውሉ ለማድረግ ሲባል ለገበያ የሚቀርቡት ከጥቂት ደቂቃዎች መዘግየት በኋላ መሆንም አለበት በማለት ሌላኛውን መፍትሔ ያስረዳሉ። ኢላማን ለመወሰን በሚያስችል ደረጃ የሆኑ አሁናዊና ትክክለኛ የሳተላይት ምስሎችን ማግኘት አስቸጋሪ ነው፣ ውድ እንደሆነም ይገልጻሉ። ነገር ግን ሰው ሰራሽ አስተውሎት AI እና ሌሎች እየመጡ ያሉ አዳዲስ ቴክኖሎጂዎች ከጊዜ በኋላ ይህንን ሊለውጡ እንደሚችሉም ጠቁመዋል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቲዩብ አድማጮቻችን ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።